ራፕ ነው የተሰራው። በራፕ ከተሰራ ጊዜ ጀምሮ በማሽን ተጠግኖ አያውቅም። ስለዚህ ይሄ መጠገን አለበት የሚል የህዝብ ጥያቄ ነበረ። ከዚህ በፊት የነበሩ አመራሮችም ለዚህ ጥገና የሚሆን ወደ 500,000 ብር በጀት allocate አድርገው ነው የነበረው። ስለዚህ ይህን implement አደረግን። መንገድ ሲጠገን ከተጠናቀቀ በኋላ ሙሉ service እንዲሰጥ ነው የፈለግነው። አሁን ደግሞ የትራንስፖርት አገልግሎት በጣም ችግር ያለበት ነው እንደ ወረዳችን። አሁን ከሌሎች ከአባይ ማህበር ጋር፣ ባህር ዳር ከአባይ ትራንስፖርት ማህበር ጋር እየተነጋገርን ያለ ነው። በቅርብ ወደ town እንወስዳለን ብለን እናስባለን። እሱ ሲመጣ ሙሉ አገልግሎት ክረምት ከበጋ የሚሰራ የማድረስ ስራዎችን ነው ለማስራት እያደረግን ያለ። እንደምታዩት ሙሉ ጥገና ነው የሚደረግለት። ያው እንደገና የቆረጣ ስራ በሚባልበት ደረጃ ማለት ነው። ግን ከአንድ ወር ሰቆጣ የሚሰራው መንገድ ጥገና እጅግ በጣም በተሻለ ሁኔታ ነው እየተጠገነ ያለው። ዞሮ ዞሮ ግን አሁን የሚያሳስበን በተቀመጠው በጀት ይጠናቀቃል አይጠናቀቅም የሚለው ሌላ አንዳንድ ችግር ሆኖ፣ ዞሮ ዞሮ ግን እስከ ሰራሜ ድረስ 29 ኪሎ ሜትሩን በአጭር ጊዜ ውስጥ ተጠናቆ ደግሞ ሌሎች የያዝናቸው በወረዳችን ሌሎች የያዝናቸው የመንገድ ፕሮጀክቶች ስላሉ ወደ እነሱ እንዲሄድ ነው እኛ የምንፈልገው።
እሺ፣ በመጨረሻ የምታስተላልፈው መልእክት ካለ ከህብረተሰቡ ጋር ጥያቄ።
Okay፣ ያው እንግዲህ ጥሩ። አሁን እንግዲህ ይህን ያክል ሰፊ ሀብት ፈሶበት ነው እየተሰራ ያለው። በየአመቱ በማሽን ተጠግኖ አይዘጋም፣ አይቻልም። ልማት ደግሞ በመንግስት ብቻ የሚመጣ ስላልሆነ እነዚህ አምስት ቀበሌ ተጠቃሚ በዚህ ስለሚሆኑ ማህበረሰቡ ከዛሬ ሰዓት ጀምሮ እኛ የቀሪ ስራዎች ለምሳሌ የግሬደር እና ሌሎች ስራዎችን ማሳልጠን እንሰራለን። በባለቤትነት ይዞ የመጠገን፣ የመቀጠል፣ ጎርፍ እንዳያጠቃ የማድረግ ስራ በዚህ አካባቢ መያዝ አለበት። ምክንያቱም ዋናው የትልቁ የልማት መሰረቱ መንገድ ነው። መንገድ ያለ ሁሉም ነገር